ይስፋ።
በዚህ ሰዓት አሁንም ስራ ላይ ሆነሽ ነው የምታወሪው ወይስ?
አይ፣ እኔ እንኳን አሁን ቁርሴን በልቼ ከዛ እንዳጋጣሚ የመጀመሪያ ነው የገባሁት ስትገባ ስትከፍት እና ያው
ቁርስ በዚህ ሰዓት ነው የምትበይው?
እንዴ፣ ዛሬ ፈጠንኩ እንደውም።
አሁን እኮ almost እኮ ግማሽ ቀን ምናምን እየሆነ ነው አይደል?
ያው ግማሽ ስራ አገባድጄ ምናምን ነው ቁርስ የምበላው እኔ።
እንዴት?
ያንተ ነው እኮ።
ይሰማሻል?
እኔ ይሰማኛል፣ ግን ያንተ ይቆማል።
የኔ ይሰማሻል? አሁን ጓዶች account ኡን copy link ማድረጋችሁ እንዳትረሱ፣ ውስጥ እየገባችሁ እሺ። በጣም በጣም አስፈላጊ ነው። በተለይ account ኡን እሺ፣ profile ን እየነካችሁ። እና ስደት እንዴት ነው?
ቆንጆ ነው። Social media መጠቀም ፈልጌ ግን በምን አይነት idea መጠቀም እንዳለብኝ አላወኩበትም።
ጠይቂኝ እስቲ፣ እኔ እንድመልስልሽ የምትፈልጊው ነገር አለ ማግዝሽ?
አዎ፣ አሁን እኔ የአረብ ሀገር ማለት ስደተኞች እህቶቻችን ላይ ነው መስራት የምፈልገው፣ ግን እንደዚህ ቪዲዮ አውጥቼ መስራት ምናምን እየፈራው የሆነ እንተባተባለው፣ ሞራል ይኖረኝና ወጥቼ ማሳየት ደግሞ እፈራለሁ።
ለምሳሌ ምንድን ነው መስራት የምትፈልጊው? የስደት ላይ ያሉ እህቶችሽን ጉዳይ ምን ዙሪያ ላይ?
ያው እንደዚህ ማለት ሁሉም ሰው በሚያውቀው ነው። ግን ለምሳሌ ከዛ ሲመጡ መጠንቀቅ ያለባቸው፣ እዚህ ሲሆኑ አዳዲስ ሆነው መጀመሪያ ምን ላይ focus ማድረግ እንዳለባቸው እንደዚህ ብቻ የለም።
መረጃ መስጠት ማለት ነው።
አዎ።
እና ጀምረሻል?
አልጀመርኩም።
ለምን?
ያው እንደነገርኩ ነው። ካሜራ ስሪ አድርጌ የውስጤን አውጥቼ መናገር አቃተኝ። ማለት የሆነ ውስጥህ ያውቀዋል፣ ግን አንደበትህ አያወራውም።
ምን አድርጊ መሰለሽ፣ script የሚባል ነገር አለ። Normally እኔ script እየጻፍኩ አይደለም ቪዲዮዎች የምሰራቸው፣ ግን ብዙዎች content creator ኦች ያንን ይጠቀማሉ። በጣም አሪፍ መንገድ ነው። ምን የምትናገሪያቸውን ነገሮች ጻፊ ወረቀት ላይ፣ ገብቶሻል? ልክ እንዴት ነው ቲያትር ሲሰራ ድርሰት ምናምን ተጽፎ አይደለም? ተዋናዩ የሚለው ነገር እያንዳንዱ ተጠንቶ አይደል? ልክ እንደዛ ስትይ ካሜራ ፊት ቁጭ ስትይ ይጠፋብሻል። ተፈጥሯዊ ነው ይሄ። ምን እንደምትይ ምን ነበር ልል የነበረው ትያለሽ። ስለዚህ ጻፊው። አሁን አይምሮሽ ውስጥ ወዲያ የሆነ ሀሳብ ሲመጣልሽ እስክሪብቶና ወረቀት ይዘሽ እዚህ እዚህ ጉዳይ ላይ ብለሽ ቃል በቃል የምታወሪያቸውን ነገሮች ጻፊያቸው። አምስት መስመርም ይሁን 10 መስመር። ከዛ ካሜራ ፊት ደቅነሽ record እያደረግሽ ያንን እያየሽ ሀሳብ ትሰጫለሽ ማለት ነው። ይሄ በጣም ጥሩ መንገድ ነው። ከዛ ባሻገር ደግሞ እየለመድሽው ስትሄጂ፣ በጣም እዛ ነገር ላይ active እየሆንሽ እየተሻሻልሽ ስትሄጂ ያለ script አይምሮሽ ብዙ ነገሮችን ማውራት መቻል ትጀምሪያለሽ። አሁን ለመጀመሪያ ሞክሪ እንደዚህ።
አዎ ታውቃለህ፣ አይምሮዬ ውስጥ በጣም ብዙ የሚጠቅም ነገር እኮ ለእህቶቻችን አለ ማለት እስካሁን ያልተሰራበት ብሎ አይምሮዬ ውስጥ በጣም ብዙ ነገር አለ። ነገር ግን ወጥቶ ማሳየት ያቅተኛል ማለት ነው። ማለት አልችልም። በቃ የሆነ የሚያሳፍር ነገር አለው።
ሰው ምን ይለኛል ብለሽ ነው የምትፈሪው?
እንዴ በጣም የሆነ ነገር ከአንደበትህ ሲወጣ በጣም ብዙዎችን
Social media ላይ ለመስራት ስታስቢ አንደኛና ዋነኛ ልታስቢ የሚገባው ነገር ምንድን ነው? ትከሻሽ ሰፊ መሆን አለበት። ጫንቃሽ። አንድ ቪዲዮ record አድርገሽ post ካደረግሽ በኋላ አበሻ ሊያጥረገርግሽ ይችላል። ምንም እኮ አድርገሽ እኮ አይደለም። አንቺ አሁን ለምሳሌ ያወራሽው ስለ መልካም ነገር ሊሆን እኮ ይችላል። ምክንያቱም ግን ሰዎች ገብተው ሊሰድቡሽ ይችላሉ። ትከሻሽ ሰፊ ካልሆነ፣ ሰው ምን ይለኛል የሚለውን ነገር ካላስወገድሽ ትታነቂያለሽ። የ social media ሰው ያሳብድሻል። ሲያብዱ አይተሽ አታውቂም? ብዙዎቹ social media ላይ አብደው ወጥተው መልስ ሲመልሱ እከሌ እንዲህ ያልከኝ እኔም ማሰራላለሁ፣ ለምንድን ነው መሰድቡኝ? አትስደቡኝ። እኔ እንደውም ስደቡኝ እላለሁ። የሚሰድበኝ ጠፋ እኮ አሁን ጎበዝ። አሁን ተሳዳቢ እኔ ጋር አይመጡም፣ አውቀው ነው መሰለኝ ይጠቅመዋል ብለው ስለሚያስቡ። ስለዚህ የሆነ ቪዲዮ record አድርገሽ አሁን ቲክቶክ ላይ post ስታደርጊ ኑሮ የመረረው አለ፣ የቤት ኪራይ የደረሰበት አለ፣ ታክሲ ግፊያ ያማረረው፣ ፀሐይ ያንቃቃው፣ ከሚስቱ የተጣላ፣ ከልጆቹ ያልተስማማ፣ አለቃው ጋር የተጎራበጠ ሰው ቲክቶክ ላይ ዘው ብሎ ሲገባ ፊት ለፊት ሲያይሽ ብሶቱን ያራግፍብሻል። ምንም አድርገሽው እኮ አይደለም። አንቺ አወራሽው ሌላ፣ እሱ የሚሰድብሽ ሌላ። ገብቶሻል? ይሄ ከገባሽ እየሳቅሽ ነው የምታልፊው። ገብቶሻል? Enjoy እያደረግሽ ነው የምታልፊው። ይሄንን ማድረግ ካልቻላችሁ ጓዶች famous ለመሆን ባትፈልጉ መርጣለሁ። ምክንያቱም social media ላይ ከፍ እያላችሁ ስትመጡ ነገ ገመድ ይዛችሁ ልታነቅ ነው የምትሉት። ምክንያቱም ሰው ያልተገናኘ ነገር ነው ሊጽፍላችሁ የሚችል። ስለዚህ ማንም ምንም ስለማያደርግሽ የቤት ኪራይሽን አይከፍሉልሽ፣ አያስተዳድሩሽ፣ አስቤዛ አይቆርጡልሽ። ሰው የፈለጉትን ቢናገሩ እንደውም like እያደረግሽላቸው የምታልፊ ከሆነ የውስጥ confidence ሽ እየጨመረ ይመጣል ማለት ነው። ይህንን በደንብ ተዘጋጂበት። ከአሁኑ ምነግርሽ ይሄ ነው።
አዎ፣ አሁን እኮ እኔ ምንም ነገር ቢናገሩ፣ ለምሳሌ ባይሆን comment ቢጽፉ እኔ ምንም አይመስለኝም። ግን ለምሳሌ ለእኔ ቅርብ የሆነ ሰው፣ ለምሳሌ ለእናቴ የሆነ ስታየው እሷ ሲከፋት እኔ እከፋለሁ። በዙሪያ ቅርቤ ሰው ነው እንጂ በ social media ሰው እኔ አልከፋም።
ችግር አለው? አይ፣ በአንቺ መሰደብ ቤተሰቦችሽ ምን፣ አንቺ ከቻልሽው እነሱ ባለጉዳዩዋ ከቻለችው እነሱ መቻሉና ማሳለፉ ብዙ ይከብዳቸዋል ብዬ ስለሷ አትጨነቂ። ስለዚህ አንቺ አሁን መስጠት ጀምሪ መረጃዎች። Follow አርጓት ጓዶች፣ 300 ምናምን ሰው አላችሁ። Follow አርጓት እና ጀምሪ። እሺ፣ ቁጭ ብለሽ የሆነ ተአምር ሲመጣ ምናምን አትጠብቂ። ዛሬ ነገ ሳትዪ immediately ጀምሪ። ከዛ እያደገ ይመጣል። ሁለት ሰው እንኳን comment ቢያደርግሽ ዛሬ ነገ ሁለቱ ስድስት ይሆናሉ። ገብቶሻል? ሀሳቡ እየተመቸው የሚመጣ ሰው አንቺን follow እያደረግሽ አንቺ በቀጣይነት ያንን ግን ማድረግ አለብሽ ማለት ነው። ተስፋ መቁረጥ የለብሽም። እሺ።
አዎ፣ ያው ሁሉም ሰው እኮ የሆነ ነገር ተስፋ አድርጎ ተስፋ የሚቆርጠው የሆነ ደካማ ጎን አለ። ያ ደካማ ጎን ሊነካበት ሲል ወይ ደግሞ ደካማ ጎን ነው፣ እሱን ነው ማጠንከር ያቃተን አሁን።
ምንም እንዳትፈሪ። እዚህ ምድር ላይ እኔ በግሌ የምፈራው እግዚአብሔርን ብቻ ነው። ሰው ስለ እኔ የፈለገውን እንዲል ፈቅጃለሁ። ትመቸኛለም ካለ ልክ ነው፣ አትመቸኝም ካለም ልክ ነው። ገደል ግባም ካለ ልክ ነው። ያኑርህ እድሜንም ያርዝመው ካለም ልክ ነው። ለእኔ የሚያመጣው ለውጥ የለም። ያ ሰው ከእኔ ህይወት ጋር ግንኙነት ስለሌለው ማለት ነው። ገብቶሻል? ስለዚህ ምንም ለማያውቁሽ ሰዎች ለሚሰጡሽ አስተያየት ብዙ ግድ አይስጥሽ። እሺ፣ አሁን እንደኔ እያልኩሽ አይደለም። ገብቶሻል? እኔ ብዙ ዓመታት ይሄንን ነገር experience አድርጌዋል። አንቺ ስትጀምሪ እንደዚህ ላትሆኚ ትችላለሽ፣ ግን ከአሁኑ እያስጠነቀቅኩሽ ነው። ተስፋ የሚያስቆርጥሽ ያ ነው። So ያንን ነገር ደግሞ በጥንካሬ ለማለፍ ከሞከርሽ ታልፊዋለሽ ማለት ነው። እሺ።
እሺ አሌክስ፣ አመሰግናለሁ። እሺ፣ follow አስደርግ። Gift ካለ ስጠኝ። Gift።
ወይኔ እዚህኛው ላይ የለኝም፣ በእናትሽ እዛኛው ላይ ነው ደግሞ እየረሳሁት እኮ ነው ስገባ። ቆይ እስኪ ቆይ ካለ እንትን ልበልልሽ። እዛ አላየሁትም አለ መሰለኝ።
በጣም ቅልብ ነው ያለ ግን ማርያምን።
አለው። ትናንት የተሰጠኝ አለ ይኸው። ስለዚህ በርቺ እሺ፣ አትጥፊ ደግሞ እሺ።
ኧረ እኔ እኮ በሌላ account ብዙ ነገር አማክሬ ማለት ብዙ የእውነት የተማርኩባቸው ነገሮች አሉ እና እግዚአብሔር ያክብርልኝ። ይህን ልብህን አትለውጠው። መድኃኒዓለም እናንተ አይነት ሰዎች ደግሞ ያብዛልን። እውነት ምንም ተስፋ ሳትቆርጥ መዳም ቅመሞች ላይ ብቻ የሆነ ጥቅምን ሳይሆን የሰውን ለውጥ የምትፈልግ ሰው ነው። በእውነት ማርያምን ነው የምልህ እና እንዳንተ አይነቶቹን ያብዛልን እግዚአብሔር አምላክ። ከልቤ ነው የምወድህ። እሺ በቃ ሌሎች ባለተረኞችን አስገባል። በጣም
እሺ፣ መልካም ቀን። እሺ።
እሺ፣ አመሰግናለሁ።
ጎበዝ ልጅ ነች። ያው ጎበዝ ልጅ ነች። ከእሷ ትምህርቱ ስር profile ስር link አለ። Subscribe።